አንዳንድ ሰዎች በቃ እርግጠኛ ነኝ አልመሰላችሁም ይሄ ቀን እንደሚመጣ ማለት ነው። ለዚህ ክብር እንደምንደርስ አልመሰላችሁም። ግን ዛሬ ደግሞ ያው ለዚህ ክብር በቅተናል እና ምን እንደምል ራሱ ቃላት ያጥረኛል።
የምሬ ነው የምላችሁ። በጣም ውስጤ ላይ የሆነ የማይሽር ጠባሳ አለ አይደለ? ያልፋል እኮ፣ maybe ባያልፍ መስሎሽ ከሆነ already አልፏል። ግን አንቺ ግን እኔ ላይ የጣልሽብኝ ጠባሳ አይሽርም። የምሬ ነው የምላችሁ፣ ዱላ ይሽራል እግዚአብሔርን። ግን ከአንደበት ከምላስ የሚወጣ ቃል ግን በጣም ነው የሰው ልጅ የሚሰብረው፣ በጣም ነው ቅስም የሚሰብረው። እና I don't know ለምን በዚህ ልክ እንደዚህ እኔ ላይ ለመሆን እንዳሰብሽ አላቅም።
የኛ አይነት ህይወት ነገ ላይ እናንተም ሊገጥማችሁ ይችላል እና
እናንተ ግን ምን ነው እንደዚህ? እረ በክርስቶስ ከኛ ውጪ ያፈቀረና የተፋቀረ የለም አላችሁሳ? እንዴ እንዴ እንዴ! ምን ነው ከልክ አለፋችሁ? ባካችሁ ፈጣሪ ትዕግስቱን ስጠኝ። ያንተ ደግሞ መነፍረቅ የወንድ ምን ልበልክ እንደው መጀመሪያ ወደ ራሳችሁ ተመለሱ። አጉል ሚዲያ አገኘን ታየን ታየን ብላችሁ የማይሆን ነገር አታደርጉ ማለት ነው። ከቤተሰብ የበለጠ ነገር ውይ፣ አቤት አቤት ፍቅር ኡፍ! አይ እንደዚህ አይነት ከመንዘላዘል ፍቅር እንደው ይሰውር። ይሄ ፍቅር ሳይሆን የሆነ አቤት አለቀሱ። አሁን እንባቸውን ጠራረጉ፣ ሁለቱም ተጠራረጉ ማለት ነው። እሺ ከዛ ይሄው አላልኳችሁም? እየተሳሳቁ መጡ። ኦፍ በስመ አብ ፍቅር እኮ እናንተ ጋር ችግር። አቤት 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 የእናንተ ፍቅርማ እኔ እንጃ። በቃ በቃ ከኛ ተማሩ ይላል እንዴ ደግሞ ይሄ። ኧረ እንደው ይሄ ምን አይነት ነው? በእናታችሁ ምን አለ ቤተሰብህን እንኳን እንደ ቆፍጠን ብለህ ወንድ ወንድ ብትሆን የምር መጀመሪያ ከቤተሰቡ ጋር የሆነ ገና ማለት prank ሲሰሩ ራሱ ሲያለቃቅስ ምናምን ገና እኮ አንተ የምትገረፍ ልጅ ነው። እንደው ያ ልጅ እኮ እውነቱን ነው። እንደው ጭንሽ ስር ገብቶ ድብን የሚለው ልጅ ማለት ነው። እኔ ስሙን ባላውቀውም እንደው አንተ ገና ጭንክ ስር ገብቶ ቁንጥጥ የምትደረግ ልጅ ነው። ይህ ምን አይነት እንደው ራሱን የማይጠብቅ የማይቆጣጠር፣ ኧረ ረዲያ ሰራችልህ። እንደውም ጀግና ሴት እኮ አንዳንዴ ብልህ ናት የሚባለው እንደው በቃ ምን ብዬ ልንገራችሁ። እና አንዳንዴ ወደ ራስክ ተመለስ። አንቺም ደግሞ ቤተሰብን አክብሪ። መጀመሪያ ቤተሰብ ወልዶ እዚህ በቃ ሸሼ ገዳሜ የምትይበት ድረስ ያደረሰሽ ቤተሰብ ነው። አቤት አቤት ደግሞ ኦፍ አለቀሳችሁ ተንፈስ አላችሁ አይደል? ከዛ እያንዳንዱ ሚዲያ ላይ ያው ሚዲያ መጠቀሚያ ነው ያዩአችኋል። ከዛ በኋላ ወይም ይሏችኋል። ይህ ሚዲያ ዛሬ ያጨበጭብላችኋል። ወይ የእናንተ ነገር ብሎ አብሯችሁ ይዝናናል፣ አብሯችሁ ይስቃል። ነገስ ቆይ ማለት እንግዲህ ሚዲያ ይሄ ነገር እውነትም ውሸትም ሊሆን ይችላል። የእናንተ ነገር ግን እኔ ይሄ ምንም ለእኛ ትምህርት አይሰጥም። ምን ትምህርት? እኔ በራሴ ትምህርት አትሰጡኝም እናንተ። ያው እኔ ግን አሁን እስከ ዛሬ ተናግሬ አላቅም፣ በነገራችን ላይ ማለት ነው። በቃ አለ አደለ? እስኪ መጀመሪያ በቃ ቤተሰብሽን አስከብሪ። አንተ ራሱ እኮ በቃ የትም የትም ምንም አላችሁ ምንም ቤተሰብን ሳታከብር አንተን ብላ የመጣችው ጋር እንደውም ለእሷ ክብር መስጠት የለብህም። መጀመሪያ ቤተሰብን ያላከበረች ሴት እንዴት ነው ከአንተ ጋር ትኖራለች ብለክ የምታስበው? ክብር እኮ ነው። አቤት እንደው እኮ ብስማ መረተው ልቤን ሰበርሽው ቁስል። አህያ ለአህያ ቢራገጥ ጥርስ አይሳበርም ማለች ማነች? አይ ትቅርብኝ ማለት ነው። እና ወደ ራሳችሁ ተመለሱ። አንተ ደግሞ እየየ ገዳሚ አትበል፣ ሁሌ እንደ በግ ታለቅሳለክ። ረዲያ እኔ እውነት እንደዚህ አይነት ወንድ ኧረ ለማንኛውም እስቲ አሁን ለቅሷቸውን ካቆማችሁ ምን እያላችሁ ነው? ልስማችሁ ማለት ነው።
እንደተማርኩኝ ታውቃላችሁ። የማያልፉ የሚመስሉ ቀናቶች ሁሉ እያልፋሉ። እግዚአብሔር
አሁን ምንድን ነው የሚያስለቅስክ?
እስኪ እምባውን ጥረጊለት እባክሽን፣ እምባውን ጥረጊለት። ቆይ ምን ሆነህ ነው የማያልፉ ነገሮች እንዴ? ሩታ የምትባለው ልጅ እኮ ቤተሰቧን ሸምድዳ ጥላ ወላ አባት ነህ ወለ እናት ነህ ወለ እህት ነህ ብላ መታለች አይደል? ታዲያ ምን ሆነህ ነው የምትነፈርቀው እንዴ? ጉድ እኮ ነው። ቤተሰቦች እንግዲህ እኔ ግን ይቅርታ አድርጉልኝ ማለት ነው። እኔ ነፍራቃ ወንድ አይመቸኝም በነገራችን ላይ። ወይኔ ጉዴ! ተይ ማዛ ተይ ይቅርብሽ። እና እባካችሁ አታለቃቅሱ። እንዲህ ምን ሆነህ ነው አንተ የዚህ ናህል ያዙኝ ልቀቁኝ ያልከው? እስኪ ለደህና ነገርም ባህን አፍስዘረ ሬዲያ ኦፍ እንደው አለች አያቴ። እንደው እኮ ምን ልበል አሁን እኔ ቃላት አጠረኝ። አንተን በምን ቋንቋ ነው በምን ቃላት ነው አንተን አሁን የማባብለው? እሺ አይን አይኑን ከምታየው እስኪ እንባውን ጥረጊለት። እንደው ለዛ ያለው አው እንደዛ ጥረጊለት እንባውን። አዎ ጎበስ። እሺ አሁን ደግሞ አንተ አውርተህ ከጨረስክ እሷ ታውራ እስኪ። እሺ አንቺ ደግሞ ቤተሰብ ምን አረገኝ እያልሽ ነው? እስኪ አንቺን ደግሞ እንሰማለን ማለት ነው። እና በነገራችን ላይ አታልቅሱ። ለቅሶ ጥሩ አይደለም። ወደፊት እኮ አብራችሁ ሆናችሁ ልወልዱ ትችላላችሁ። ስለዚህ እንደዚህ ተላቅሰን ነው አንቺን የወለድነው ወይም አንተን የወለድነው ልትሉም ስለምትችሉ ተው፣ አታልቅሱ። እንዴ እኛም እኮ እናልቅስ እስኪ፣ የተወሰነ እናልቅስ እስኪ፣ ለፍቅር ታውልን፣ ለእኛም አስቀሩልን እንባችሁን። ሆ ኧረ አንቺ ብታለቅሽ እኮ ጥሩ ነው፣ በሴት ልጅ ያምራል። ይዋት እስቲ እሷ ቆፍጠን ብላ ቆማለች ከስሩ። አንቺ ሶፍት ምናምንም አምጪ። አረ ደክሟታል ወይ ቁጭ በሉ እና እሺ አሁን እንስማው እስኪ። አሁንም እንባህን ካልጨረስክ ደግሞ እኮ የክላሲካሉ የሙዚቃው ክላሲካሉ ማለት ነው የሚገርም። አረ እንባውን ይጠርጋል። አረ ምን ይሄ ሴታ ሴት ነው። እና እኔ ግን ስመጣ አግኝቼህ ማለት ነው እኔ ፊት እያለቀስክ ባይህ፣ አቤት እንደው ይሄ ካሜራ እኮ የማይደብቀው ነገር የለም። ቶ እና አታልቅስ። የእውነት በአካል ታለቅሳለህ እንደዚህ ነው በቪዲዮ ብቻ? የሆነ ጊዜ አባቱ በጥፊ ሲለው አይኑን አሽቶ ገና እኮ መገረፍ ይቀረዋል ይሄ ልጅ የምር። ወይኔ አምላኬ! መጀመሪያ ቤተሰቧን ያላከበረች ሴት እንዴት ነው አክብረህ አንተን አሁን እንደው እውነት ነው እኔ እውነት እኔ አላቅም የምር። እሺ ሌላ እኔ አሁን እኮ እሱ ተቃውሞ ወደ ቤተሰቦቿ ነው እና እስኪ አሁን እንስማው ማለት ነው መጨረሻ።
እግዚአብሔርን አመሰግነዋለሁኝ። ግን በዚህ ቪዲዮ እናቴን አባቴን ይቅርታ እስከ ዛሬ ድረስ በእኔ ምክንያት ብዙ ተንከራታችኋል እና በጣም ይቅርታ አድርጉልኝ። የማይገባችሁን ነገር ነው የሰጠኋችሁ ማለት ነው እና ይቅርታ በጣም ብዙ ማውራት አልችልም። ቤተሰቦቼ እስከ ዛሬም እንደዚህ ስሜታዊ ሆኜ አልመጣሁባችሁም እና ከልቤ ስለተሰማኝ ነው። በቃ ዛሬ ግማሽ ፓርቲ ደስተኛ ነው፣ ግማሽ ፓርቲ ግን በጣም በሀዘን ተመቷል እና አለፉ እነዛ ቀናቶች፣ እግዚአብሔር ይመስገን።
እሺ ምን እንማር ደግሞ አሁን ከኔና ከእሷ በህይወታችሁ አንድ ነገር ተማሩ እያለ ነው። ምን ይሆን? ለቅሶ ፍቅር በለቅሶ ያሸንፋል እያልከኝ ነው እንዴ? እና ቤተሰቦችህን ይቅርታ መጠየቅህ ጥሩ ነው። አንቺም ሄደሽ ይቅርታ ጠይቂ። ያንቺም ይገባል ጥያቄ፣ በተለይ ያንቺ። ኧረ እኔ ግን እውነት የምር እኔ በቃ ያው የወለደ አይጥልም ይባላል እና አሸዋ ላይ ፈሶ ጤፍ አይበሰብስም ነው የሚባል ተረት። No, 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 no፣ አሸዋ ላይ ፈሶ ጤፍ አይታፈስም። የወለደ አንጀት ጥሎ አይጥልም ነው። በእናታችሁ። አይ አይደለም፣ ተው አይደለም። ቆይ ተረቱን ላምጣው ጠፋብኝ አሁን። አይ እሺ፣ አሁን እሷ እያወራች ነው። ሰው እና ቤተሰቡን እየወቀሰ ነው። አፈንግጣ መታ። እኔ የምለው እዚህ ደረጃ ያደረሱሽ ተንከባክበው ቤተሰቦችሽ አይደሉም እንዴ? ጉድ እኮ ነው። ግን በተለይ በነገራችን ላይ ያው እናንተም ስለምቀልዱ እኛም የተሰማንን እንናገር ብዬ ነው እንጂ መናገር ፈልጌ አይደለም፣ ግን አንተ ቆፍጠን በል። አንቺም ደግሞ እንደ ሴትነትሽ የሴት ወይዘሮ ለመሆን ከፈለግሽ መጀመሪያ ቤተሰብሽን አክብሪ፣ ለቤተሰቦችሽ ክብር ስጪ። ወንድ ልጅ ይኸውልሽ አንድ ቀን አይና ናትሽን ብሎ ሊወጣሽ ወይ ሊጥልሽ ይችላል። ወንድ ልጅ ወንድ ነው አይደለም። ለምነሽው ያፈቀርሽው ወንድ፣ ለምኖሽ ያፈቀረሽ ወንድ አንድ ቀን መጋጨቱ አይቀርም ማለት ነው። ስለዚህ ቆፍጠን ብለሽ ሴት ሁኚ። ሴት ልጅ እኮ እንደ ሴትነቷ ስትሆን ነው እንጂ እሺ መውደድሽ ጥሩ በቃ ቤተሰብ ፈቀድልሽ አይደለ? አፈቀርሽ፣ ግን ደግሞ ሄደሽ ይቅርታ ጠይቀሽ አፈቅረዋለሁ በቃ ትዳር ልኑር ከሱ ጋር ማለት አለብሽ እንጂ እህቴ እንደዚህ ናት፣ እህቴ ወደዛ። ኧረ በስመ አብ አንቺ የዋ ተይ እንጂ ተረጋጊ። እስኪ ምን እያልሽ ነው? ልስማሽ።
በእሷ በኩል እና ማለት በቃ ብዙ ጊዜ እኔ እሷ የሚሆነውንም የማይሆነውንም ነገር እያወራች የማይባል ነገር ሚዲያ ነው፣ ሚዲያ የያዘው ነገር ደግሞ አይለቅም፣ የማይባል ነገር ሁላ እያወራች ያልተፈጠረውን ልክ እንደተፈጠረ አድርጋ እያወራች በጣም ብዙ እንድጠላ በጣም በብዙ መንገድ ጠልፋ ልጥለኝ ሞክራለች። ግን እግዚአብሔር ይመስገን ማለት ትዕግስት ፍሬዋ ጣፋጭ ነው የሚባል ነገር አለ እና በጣም በትዕግስት ደስ የሚል ነገሮች ላይ መድረስ ችያለሁ።
ወይኔ የዚህን ያህል ቤተሰብ እህቷን ነው የምትወቅሰው። እኔ እንኳንም ያልሰማኋችሁ። ወይኔ ጉድ በል። እውነትም ሰው ወዶን አይደለም ለካ አንቺ የተመታሽ እያለ የመጣው እውነትም እንኳንም ጠሉሽ። አይ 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 እኔ እኮ በየትኛው ነገርሽ ነው የምትቀናብሽ እህትሽ? ለዚሁ ቆይ ላልቃሻው ፍቅረኛሽ ነው ወይስ YouTube ላይ? YouTube ላይ እኮ ማንኛውም ሰው ከፍቶ ይሰራል እኮ YouTube። እና ወደ ራስሽ ተመለሺ፣ ቤተሰብን ይቅርታ በይ። እንግዲህ እኔም እንደናንተ ሚዲያ እየሰራው ስለሆነ ያው ያላችሁትን እኔ አስተያየት ልስጥ ብዬ ነው። አድናቂ ካላችሁም የእነሱ አድናቂ ከዚህ በኋላ ያላችሁም ይቅርታ አድርጉልኝ እንግዲህ እና በሉ ያለቀሳችሁ ተለቃቀሳችሁ በተራ በተራ። ግን አንተ ብድር አለብህ እኮ፣ እንባህን ስጠርግልህ አልነበር? ለምን አትጠርግም አንተ የእሷን? አይ አንተ በቃ በሁሉም ነገር ካልተነገርክ አትሰማም ማለት ነው። ቆፍጠን ብለህ እስኪ እንደው ፍቅረኛህን ከሆነች እሷ እስካሁን እኮ እየደባበሰች እንባህንም ስትጠርግ ነበረ። አንተ ግን ምንም በቃ እንደዚህ። አይ ግን ይቅርብኝ፣ ተዋትና አልናገር እና በቃ ደህና ደሩ። ለማንኛውም ስትላቀሱ ኑሩ፣ መጨረሻችሁን ያሳምረው። ድራማችሁ በዚሁ ይቀጥል። ውለዱ፣ ክበዱ። በነገራችን ላይ ግን ሳትመረቁ እንዳትወልዱ፣ በእናት በአባት ሳትመረቁ እንደዚሁ ሸልላችሁ እንደዚሁ ተያይዛችሁ እንደቦዘናችሁ እንዳትወልዱ። ስለዚህ ራሳችሁን ጠብቁና ውለዱ። መጀመሪያ ቤተሰብን ይቅርታ ጠይቁ። ስትላቀሱ እንዳትሉ፣ በተለይ ደግሞ ወልዳችሁ እንዳታለቅሱ አደራችሁን። እንዴ ጥሩ አይደለም። ልጁየው ያልቅስ፣ እናንተ ታለቅሳላችሁ። እና ወደ ራሳችሁ ተመለሱ። ደህና ሁኑልኝ። ከኔ ጋር ጨርሻለሁ። ቅሬታ ካለባችሁ እዚህ ጋር ተሳስተሻል ብላችሁ ኑና ንገሩኝ ማለት ነው። ቻው።